ሰላም እግዚአብሔር በያላችሁበት ይብዛ። የተከበራችሁ ተመልካቾቻችን፣ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ትውልደ ኢትዮጵያውያን በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። በዓሉ የሰላም፣ የፍቅር፣ የመተሳሰብ፣ የአብሮነት እንዲሆንላችሁ ከወዲሁ እየተመኘን፣ እንግዲህ ባህል ያወረሰንን ሃይማኖት ያስተማረንን በዓል ሲደርስ ወገን ለወገን የመጠያየቅ በዓላችንን እኛም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት የደከሙ የተቸገሩ ወገኖችን ለማየት ወደ አንድ ድርጅት ሂደናል። ያ ድርጅት ውስጥ እነማን ይገኛሉ? ምን ምንስ በውስጡ የተካተተ ነው? ማን ምን ይሰራል? የሚለውን ወደ እናንተ ለማድረስ በቦታው ላይ ተገኝተናል። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ይህንን ፕሮግራም በእንደዚህ አይነት ሁኔታ እንድናዘጋጅ ያገዘን ወንድማችን ማስረሻ መኮንንን ከልብ እናመሰግናለን። ሁላችሁም ኢትዮጵያውያን በሙሉ እነዚህን ልጆች ማየት የምትፈልጉ፣ እነዚህን ተቋም መጎብኘት የምትፈልጉ ሰዎች እንግዲህ በቀድሞ ስሙ ሰባ ደረጃ ተብሎ በሚጠራው አካባቢ ተገኝታችሁ አንድ እሁዳችሁን እንድታካፍሏቸው ከወዲሁ እንጋብዛለን። በድጋሚ መልካም የልደት በዓል እንዲሆንላችሁ እንመኛለን። አብራችሁን ቆዩ። እንኳን አደረሳችሁ። ሰላም ናችሁ ወይ? እግዚአብሔር ይመስገን። እንኳን አደረሳችሁ ቤቶች።
እንኳን አብሮ አደረሰን።
እንኳን አደረሰሽ። እንኳን ደህና ቆየሽን። ሰላም ነው?
ይሄ እንደ መቀመጫ ማታ ዘና የሚሉበት ልጆቹ ወላጆቹ ክፍል ነው እና ያው የሚያርፉበት ማታ ከራት በኋላ ወላጆቹም ልጆቹም ከመኝታ በፊት የሚቀመጡበት ክፍል ነው። ይሄ እንግዲህ በበጎ ፈቃደኞች የተሳለ ስዕል ነው። ለልጆቹ ደስ እንዲላቸው እንዲዝናኑ ማለት ነው።
እኔ ራሴ ሳየው በአንድ አይምሮ ይልቅቅ አለ።
አይደለ?
ደስ ይላል። ቆንጆ ነው። በተለይ ከስራ በኋላ ከራት በኋላ
ያው እንደ ቤት እንዲሆንላቸው ነው። ይሄ ማደሪያቸው ነው። እዚህ እንግዲህ እናቶች እና ያው ትንንሽ ልጆች ስለሆኑ የሚያድሩበት እዚህ ነው። ጠቅላላ 50 ልጆችና 50 ወላጆች መያዝ ይችላል ይሄ ቤት። ከታችም እንደዚህ ለወንዶቹ ለአባቶችና ለልጆች ማደሪያ አለ ማለት ነው።
አሁን ወላጆች ሲመጡ እናትም አባትም ነው ወይ አባት ሲመጣ?
አንድ ነው።
አንድ ሰው።
አዎ፣ ይመርጡና አንድ ሰው እዚህ ይቆያል። አንዱ ደግሞ ለቤት ላለ ቤተሰብ ልጆች ብዙ ስላሉ ለዛ ተመልሰው ይሄዳሉ።
በጣም ደስ ይላል። ቆንጆ ማረፊያ ቦታቸው ራሱ እጅግ በጣም የሚያምር ሰላም
ያው ማገገሚያ ቦታ ስለሆነ ልጆቹ ደስ እንዲላቸው እንደ ቤታቸው ሆነው ደስታ ነው ትልቁ። ከሕክምናውም እኩል psychologically በስነ ልቦና መደገፍ ስላለባቸው ጥሩ ነገር ማየት አለባቸው።
እዚህ ውስጥ ያሉ ሙሉ ባለሙያዎች ደግሞ በስነ ልቦናውም በጤናውም ዘርፍ አብዛኛው ሰራተኛ ባለሙያ እንደሆነ ሰምቻለሁ።
መተኛት
እሱ ደግሞ በተለይ ለወላጆቹም ለሕፃናቱ ያግዛቸዋል ብዬ አስባለሁ።
ያግዛል።
በጣም ደስ ይላል።
እንደዛ ነው።
ወላጆችም የሚሰሩበት የስራ ቦታ እንዳላቸው
አለ አለ። አዎ፣ ቁጭ ሲሉ እንዳያሰላስሉ ችግሩን እንትን እንዳይላቸው በዛውም ያ የሚሰሩት ስራ ደግሞ ተሸጦ ለእነሱም ገቢ ይሆናል። ሀገራቸውም ሲሄዱ ያንን ይዘው ስለሚሄዱ ቤተሰብ አይከፋም።
በጣም ደስ የሚል ቦታ ነው። ሌላ ቦታስ ምን ጎበኘው ምናየው
አለ። አሁን ትምህርት ቤታቸው አለ፣ መመገቢያ ቦታ አለ፣ የተለያዩ ቦታዎች አሉ። እንግዲህ መመገቢያ ቦታቸው ነው።
መመገቢያ ክፍላቸው ነው።
አዎ፣ መመገቢያ ነው። እዚህ በቅርቡ ነው ሮክስቶን የሚባል ሪል ስቴት ያደሰልን። በእንጨት ነው የምንሰራው።
የተቀጠሩ አብሳዮች አሉ፣ ግን ወላጆች ያግዛሉ።
ያግዟቸዋል።
ሁለት ነገር ነው። አንደኛ ያው ለሰራተኛም ደሞዝ ይቀንስልናል። ሁለተኛ አዎ እሱም አለ።
ለእነሱም ላይኖራቸው
አገራቸውም ሲሄዱ መመገብ ያለባቸውን ምግብ አሰራሩ ምኑን ለምደው ይሄዳሉ።
የወላጆችም የህፃናትን መመገቢያ ክፍል ነው።
አዎ አንድ ላይ ነው። ትንሾች ስለሆነ አንድ ላይ ከወላጆቻቸው ነው የሚመገቡት እና እንደዛ ነው።
ቆንጆ። አሁን ምን እናያለን?
አሁን ወደ ትምህርት ቤት አለ።
እሺ።
ያው ምግብም እንጀራም ሁሉም እዚህ ነው የሚሰራው።
የሚጋገረውም እዚህ ነው።
አዎ፣ ለምን የውጭ ነገር አሁን ያስቸግራል፣ ታማሚ ስለሆኑ ለጤና።
ለጤናቸው።
ይሄ ግቢ በነገራችን ላይ ዶክተር አብይ መጥቶ አይቶታል።
አይደለ?
አዎ አይቶ ችግኝ ተክለው ከባለቤታቸው ጋር ነው የሄዱት።
ደስ ይላል።
ያው እዚህ ጋር ወላጆች እንግዲህ እጅ ስራ ይሰራሉ። ይሄ ግን ትምህርት ቤት ነው ለልጆቹ ትምህርት ቤት። ይሄ formal የሆነ ሳይሆን ፈታ ብለው እየተጫወቱ እየተማሩ፣ ምክንያቱም ድነው ሀገራቸው ሲገቡ በቀላሉ እንትን ይላሉ፣ ወደ ዋናው ትምህርት ይገባሉ።
ሰላም ልጆች።
እሺ፣ እነሱ በጎ ፈቃደኞች ናቸው።
ችዬ ደህና ናችሁ? ደህና ደህና።
እና ያው ይማራሉ፣ ይዝናናሉ። ወደ ሀገራቸውም ሲሄዱ formal education ጥሩ እና ይሄ ያው መማሪያ ክፍል ነው፣ መዝናኛም ነው። እንዳልኩት ወደ formal education ሲገቡ በቀላሉ እንትን ይላሉ። ጥሩ ውጤትም እያገኙ ነው። ድነው የሄዱ ልጆች በየጊዜው ለ checkup ሲመጡ ሰርቲፊኬታቸውን ይዘው ይመጣሉ። አንደኛ የወጡ ጥሩ የትምህርት እንትን አላቸው እና እሱን የሚያስጨብጥ ቤት ነው ይሄ።
በደንብ በተለይ ደግሞ እነሱን ማየቱ ደግሞ እነዚህ ላይ ለመስራት ትልቅ የሞራል ይሆናልና እንደው ስኬቱን የመጨረሻው እንግዲህ ሁሉም ተምረው የእናንተ ደስታ ይሆናል ብዬ የማስበው እነሱ ድነው ቆመው ደግሞ ለሌሎቹ መማሪያ እንዲሆኑ ነው።
እውነት ነው እውነት ነው።
ያንን ጊዜ ቅርብ ይሆናል ብዬ አስባለሁ። እግዚአብሔር ያሳካላችሁ።
አሜን አሜን አሜን።
በርቱ ጎበዝ ልጆች እየተጫወቱ። እሺ እሺ። አሁን ምን እንጎበኛለን?
አሁን የእጅ ስራ እንትን አለ። ያው ሲቆዩ እዚህ አንደኛ ብቻቸውን በቃ ከሚያሰላስሉ ያንን እየሰሩ ይረሱታል። ሁለተኛ ያው ገቢ ምንጭ ነው። ሶስተኛ እውቀትም ያገኛሉ። እና ይህን ይመስላል እንግዲህ አስተማሪ አለቻቸው፣ ይልፋለም ትባላለች። እንግዲህ ገለጻ አድርጊ ስለ ስራሽ። እነዚህን ያው ወንዶቹም ሴቶቹም የሚሰሩት ናቸው።
ይህን የሚያመርቱት ወላጆቹ ናቸው። ልጆቹ እዛ በሚማሩ ሰዓት እነዚህን የመሳሰሉ ምንጣፎች ያመርታሉ። ሲሸጥ ግን ገቢው ለነሱ ነው፣ ለድርጅቱ አይደለም። ምክንያቱም ያው ከተለያየ ክፍለ ሀገር ይመጣሉ፣ የየራሳቸውን ሙያ ይዘው ይመጣሉ እና ይሰራሉ። እንደነዚህ አይነት ምንጣፎች አሉ። የተለያዩ ይሄ የአበባ ማስቀመጫ፣ የቃጫ ስራዎች፣ የተለያዩ ስራዎች፣ ዘንቢል፣ እንጀራ ማቅረቢያ፣ ሁሉን ነገር ይሰራሉ። ግን ሲሸጥ ለእነሱ ነው እንዳልኳችሁ። እኛ የጥሬ እቃ እናነሳና ለእነሱ እንሰጣለን ማለት ነው።
አስተምራችሁ ሙያ ካብታችሁ እንደገና ባፈሩት ሙያ ደግሞ እንደገና ራሳቸውን እንዲቋቋሙ።
አዎ። አዎ፣ እንደገና እዚህ ብቻ ሳይሆን ክፍለ ሀገርም ሲሄዱ ለራሳቸው ገቢ የሚያገኙበትን መንገድ ይዘው ሄዱ ማለት ነው። አዎ፣ ሁለተኛ ነገር ደግሞ ያው እዚህ አንደኛ ነገር እርስ በርስ በመተጋገዝ አንዱ ሲመጣ አንዱ ሲሄድ ምን ያህል ጊዜ እንደቆየ፣ እንደገና ደግሞ እንዴት ሕክምናውን ማድረግ እንደሚቻል፣ ለረጅም ጊዜ ስለሚቆይ ያንን ነገር መቋቋም እንዲችሉ እርስ በርስ ይወያያሉ፣ ይነጋገራሉ። እንደገና እነሱ ሙሉ ቤተሰቦቻቸውን ትተውም ስለሚመጡ እንዴት ነው ልበልሽ፣ ሲሄዱ ባዶ እጃቸውን አይሄዱ። ከዚህ የሚያመረቱትን የሰሩትንም ብር ይዘው ይሄዳሉ። በዛ ላይም ያው ያለውን ነገር እንትን ብለው ልምድ ይዘው ይሄዳሉ ማለት ነው።
እነዚህ ለምንድን ነው የሚያገለግሉት?
እነዚህ ተለቅ ተለቅ ያሉት ለመኪና፣ እንደገና እንደየሰው ሆኖ ደግሞ ትኩስ ነገር ማስቀመጫ፣ የተለያየ ትኩስ ነገር ማስቀመጫ፣ አነስ ያሉት ደግሞ አነስ አነስ እንዳሉትም በየአይነታቸው ትኩስ ነገር ማስቀመጫዎች። አዎ፣ እነዚህ ደግሞ ሴቶቹ ናቸው የሚያመርቱት። እነዚህ ጌጣጌጥ፣ እንትን ሳንቲም፣ ቁልፍ፣ ኮልጌት፣ ሹካ፣ ማንኪያ፣ የተለያዩ ነገር ሰው እንደየራሱ ፍላጎት ማስቀመጥ ይችላል። ሴቶቹ የሚያመርቱት ይሄንን ነው። ስፌቶችም አሉን። አጋጣሚ ለባዛር ብለን እንዳሰርናቸው ናቸው፣ እንፈታቸዋለን። አሁን ትንሽ እንትን ስላልኩኝ ይቅርታ። ይሄንን ይመስላል።
ዋጋቸው በምን ያክል ይተመናል?
እነዚህ ይኸውልሽ እነዚህኞቹ 500-500 ብር ነው። አነስ ያለው 300 ብርም 400 ብርም የሚባሉ አሉ። ከቃጫ ጋር የተሰራ ስሬትም አለ። ቃጫና አብረን ጨርቅ የሰራናቸው አሉ። እነሱም እንደዚሁ ይሸጣሉ ማለት ነው። እነዚህን ስዕሎች ደግሞ ያው ከሰዓሊዎች ጋር አብረው ልጆቹ በመስራት ሲሸጥ ገቢው ያው ለነሱ የሚያስፈልጋቸውን ነገር ይሸፍንላቸዋል ማለት ነው።
ይሄ መኪና መቀመጫው መኪና ላይ
እነዚህ ይኸው መኪና ላይ ይደረግና በጣም ውድ አይደለም። 150 ብር፣ 120 ብር ናቸው።
አይደለ?
ይኸው 120 ብር። አዎ፣ እነዚህ 100 100 ብር።
ሹፌሮች አላችሁ እየወሰዳችሁ።
እና ይህንን ይመስላል። አዎ።
አንድ አይነት ናቸው ማለት ነው። ከእንትን ጋር
ይሄ ቃጫ አዎ፣ አይ ትንሽ ይሄ ወደድ ይላል።
ይሄ ይጨምራል።
አዎ፣ ቃጫ ወደድ ይላል።
600 ብር።
አዎ፣ ይሄ ሴቶቹ የሚሰሩት ነው።
ሴቶቹ የሚሰሩት ሳይቀረጽ እንዳይቀር።
አዎ፣ እና በጣም ይጠቅማቸዋል። አንዳንዱ ስፌት አያውቅም ሲመጣና እዚህ ሀገራቸው ከሌላ ቦታ መጥቶ ነበረ የሚሸጠውና እዛ ይሰራሉ፣ እዛም ገቢ ያገኛሉ ሲሄዱም ሀገራቸው ማለት ነው።
ይሄን አሁን ሆቴሎች ለአገልግል መስሪያ ምናምን ማዘጋጃ ሲፈልጉም እንኳን ይጠቅማቸዋል። እርግጠኛ ነኝ ውጭ ላይ ዋጋውን ባላውቀው በዚህ ልክ ይቀንሳል ብዬ አላስብም።
እነዚህ ውጪ በጣም ውድ ናቸው፣ ግን እኛ ምክንያቱም አሁን ለሰዎቹ እጃቸው ላይ ቶሎ እንዲደርስ ለሚያስፈልጋቸው ነገር cover እንዲያደርግላቸው ለዛ ነው በርካሽ ዋጋ የምንሸጠው። ስለዚህ ቶሎ ሲሸጥላቸው እነሱም ለካርድ መግዣ የሚያስፈልጋቸው ነገር cover ያደርጉበታል። እንደገና ሳንቲሟንም ደግሞ ላዝ የሚያደርጉበትን መንገድ ይይዛሉ ማለት ነው።
እንደው ትልልቅ ነገር እንኳን ቢያስቡ እንደዚህ መሶብ፣ የእንጀራ መሶቦች እየተደወለ ማዘዝ ይቻላል ማለት ነው።
ይሰራሉ። ይኸው በእንደዚህ አይነት ይሰራሉ። አዎ፣ ካሉ ይሰራሉ። ብዙውን ጊዜ ምን እንደሆነ ታውቂያለሽ፣ ይጀምራሉ። ወደ ሕክምና ስለሚሄዱ ትንሽ ይዘገያል እንጂ ይሰራሉ። አስፈላጊው መንገድ ይሰራሉ። አዎ፣ ይሄንን ይመስላል። እሺ።
የእጅ ሙያ ክፍላቸው በጣም ጎበዝ፣ ሙያን ማዳበርም ስለሆነ
አዎ፣ እናመሰግናለን።
ጥሩ የሙያ ማሰልጠኛ ነው። ከእንትኑ ባሻገር ትልቅ የሙያ ማሰልጠኛ ተቋምም ነው ስልሽ አሁን ሲገቡ ቤታቸው እንኳን ሲሄዱ በተለይ የእጅ ሙያ የስፌት ምናምኑን ቤታቸው እንኳን ሲገቡ ሰርተው ሊጠቀሙበት የሚችሉትን ነገር እያካበቱ እንደሆነ ነው ማምነውና
አዎ፣ እውነት ነው። እውነት ነው።
በእርሱ ፍጻሜውን ያሳምርልን።
አሜን አሜን። አዎ።
ጨርሰናል። ሌላ የምናየው ቦታ አለ?
አሁን በቃ ወደ ዝግጅቱ አዎ።
ወደ ፕሮግራማችን እንመለስ። እግዚአብሔር ካለ ወደፊት ይሆናል። ይህንን ፕሮግራም የሚያዩ ብዙ ሰዎች ስላሉ በእነሱ መልካም ፍቃድ በእነሱ ትብብር ደግሞ የተሻለ ነገር እናገኛለን እግዚአብሔር ከረዳን። አሁን ጉብኝታችን ከጨረስን ቡናችንን እየጠጣን ደግሞ የተወሰነ እንጫወት፣ ልጆቻችን ከእነሱ ጋር ደግሞ ቁርስ እንብላ።
ጨርሰናል። ይምጡ አይደለ? ጥሩ።
የተከበራችሁ ተመልካቾቻችን የዛሬው የበዓል ዝግጅታችን አሁንም እንደቀጠለ ነው። በዓሉን አስመልክቶ እንግዲህ መምህር ፋሲል የተወለደው ሕፃን ወዴት ነው በሚል ርዕስ እንግዲህ ትምህርትም ሰጥቷል። ትምህርተ ወንጌሉ ምን ይመስላል? ምን ምን ርዕሶች አሉት? ሕፃናትን ያካተተ ነው። እሱን ተከታትለን ተመልሰን እንገናኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችው የእግዚአብሔር ቤተሰቦች፣ የተወደዳችሁና የተከበራችሁ የተስፋ አዲስ የ Parent Childhood የካንሰር ድርጅት ወላጆች፣ ልጆች እንዲሁም ሰራተኞች፣ ከመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ድርጅት የስርጭት ክፍል አባላት ጋር በጋራ በመሆን ወደ እናንተ ይዘንላችሁ የመጣ ነው የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱን በዓል አስመልክተን በጋራ ከእናንተ ጋር ለማክበር በመሆኑ ሁላችንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በሰላም በጤና አደረሳችሁ አደረሰን። እንደ እግዚአብሔር መልካም ፈቃድ መርሃ ግብራችንን በጸሎት እንጀምራለን። አቤቱ የሰራዊት ጌታ የእስራኤል ቅዱስ እግዚአብሔር አምላካችን ሆይ፣ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳትመለከት በምሕረትህ በቸርነትህ በይቅርታና በትዕግስትህ ታግሰህ እስከዚህች ቀን ድረስ ስላደረስከን እናመሰግንሃለን። ቀሪውን ሰዓት ባርከ ቀድሰ ትሰጠን ዘንድ ባህሉንም የሰላም የጤና የምሕረት እንድታደርግልን ከስም በላይ ሕያውና ቅዱስ ገናናው ስምህን እንደ ልጅነታችን አባታችን ሆይ ብለን እንጠራሃለን። እንደ እግዚአብሔር መልካም ፈቃድ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመገናኛ ብዙኃን ድርጅት ወደ እናንተ ይዘንላችሁ የቀረብነው ከተስፋ አዲስ Parents Childhood Cancer ድርጅት ጋር በጋራ በመሆን የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ልደት በጋራ ለማክበር ነውና እንግዲህ መርሃ ግብራችንን በጸሎት ጀምረናል። የተወለደው ሕፃን ወዴት ነው? የማቴዎስ ወንጌል ምዕራፍ 2 ከቁጥር 9 የምናገኘው ኃይለ ቃል ነው። የተወለደው ሕፃን ወዴት ነው? ይህንን ኃይለ ቃል የጠየቁት የጌታችን የኢየሱስ ክርስቶስን የተወለደበትን ቦታ ለማወቅ የፈለጉ ሦስቱ የጥበብ ሰዎች ናቸው። እነዚህ የጥበብ ሰዎች ከሩቅ ምስራቅ እየተመሩ የተወለደው ሕፃን ወዴት ነው እያሉ ከቀድሞ አባታቸው ከዘረድሸት የተማሩትን በአባቶች የተጠቆሙትን ይዘው በተለያየ ምክንያት ይህን ሕፃን ፍለጋ ጉዞ አድርገዋል። እንግዲህ እኛም የተወለደው ሕፃን ወዴት ነው ብለው እንደጠየቁት እንደ ሰብአ ሰገል ወይም እንደ ሦስቱ የጥበብ ሰዎች ዛሬም በእግዚአብሔር ፈቃድ የተወለዱት የእግዚአብሔር ወገን የሆኑት ሕፃናት ወዴት ናቸው ብለን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ስርጭት ድርጅት የመጣነው በዚህ በተስፋ አዲስ የ Parents ና Childhood የካንሰር ሕፃናት ጋር ነው። እንግዲህ የተወለደው ሕፃን በቤተልሔም በረት ተወልዶ በዛ በብርድ ወቅት ብቻውን ሲሰቃይ ከእርሱም ጋር አብራ የነበረች እናቱ ድንግል ማርያም ነበረች። ምናልባትም የተወለደው ሕፃን ኢየሱስ ክርስቶስ ከሩቅ ምስራቅ የመጡት የጎበኙት ሰብአ ሰገል እንደመጡት እኛም ይህ በረከት እንዲደርሰን እናንተም እንደ ወላጅ የሆናችሁ የመውለጃውም ወራት በደረሰ ጊዜ በዛ አስጨናቂ ወራት፣ የብርድ ወራት፣ የጭንቅ ወራት ድንግል ማርያም ከሕፃኗ ከኢየሱስ ጋር አብራ ነበረች። እንግዲህ ተመልከቱ፣ በዚህ የብርድ ወቅት ላይ የመከራ ወቅት ላይ ይህ ሕፃንን ፍለጋ የመጡት የጥበብ ሰዎች ወደዚህ መጥተው ነበረ። የሚደንቀው ግን ይህ ሕፃን በተወለደበት በዛ ቦታ የከብት በረትን የሚጠብቁ እረኞችም ነበሩ። ምናልባትም ዛሬ እኔና እናንተ በሕይወታችን ተስፋ አጥተን ተስፋ ቆርጠን ሳለ ጌታችን በእኛ ሕይወት ውስጥ የሚወለድበት፣ ዳግም ደግሞ ተስፋችንን የሚሰጥበት፣ ለእያንዳንዳችን ምሕረትን የሚያደርግበት ዘመን እንዳለ ማወቅ አለብን። ተመልከቱ፣ ይህ የተሰጠው ተስፋ የተፈጸመበት ለ5500 ዘመን ሙሉ እግዚአብሔር አምላክ በነቢያቱ ትንቢትን እያናገረ በአባቶች ምሳሌን እየመሰለ የተወለደበት ቀን የተስፋው ቃል የደረሰበት ነው። ዛሬም በእኔና በእናንተ ሕይወት ውስጥ የዘገየብን የጤንነታችን ሕይወት እንዲመለስልን፣ የዘገየብን የውስጣችን ሰላም የሚመለስበት፣ መላእክቱም ከሰማያት መጥተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ፣ ምስጋና በሰማይ ምስጋና በምድር ላንተ ይሁን እያሉ የአዳምን የመዳን ተስፋውን የተሰጠበት ትልቅ ቀን ነው። እኛም እንግዲህ እግዚአብሔር በወደደ በፈቀደ የተወለደው ሕፃን ወዴት ነው ብለን ወደ ተወለዱ ሕፃናት ወደዚህ የመጣ ነው አብነታችን ኢየሱስ ክርስቶስን አድርገን። ኢየሱስ ክርስቶስ ሕፃን ይሰኛል። ነቢየ እግዚአብሔር ኢሳይያስ እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብለው ትጠራለች እንደተባለው እኛም ደግሞ ይህ ሕፃን የተወለደበት ምንም እንኳ በቅድስት ሀገር ኢየሩሳሌም በእስራኤል ቢሆንም የእኛ ልጆች ደግሞ የተወለዱበት የት ነው ብለን ስንጠይቅ ያገኘነው እዚሁ በመሃል አዲስ አበባ በአራዳ ክፍለ ከተማ ደግሞም 70 ደረጃ ተብሎ በሚጠራው ቦታ ላይ በክርስቶስ ክርስቲያን የተሰኙ ሕፃናት አሉ ብለን። ይህ ብቻም አይደለም። እረኞች በሌሊት መንጋቸውን ሲጠብቁ እጅግ አዝነው ተክዘው ሳለ የሚያጽናናው መልአክ መጥቶ እነሆ አትፍሩ፣ ዛሬ በዳዊት ከተማ መድኃኒት የሆነ ክርስቶስ ለእናንተ ተወልዶላችኋል ብሎ የብስራቱን ዜማም ያሰማበት ትልቅ ቀን ነው። እንግዲህ በዚህ በዓል ሁላችን ደስ ብሎን እንድናከብር የወደደ የፈቀደ አምላካችን ክብርና ምስጋና ለስሙ ይሁንልን። በዓሉም የሕፃናት ነውና የተወለደው ሕፃን ወዴት ነው ብለን እንደመጣን ሕፃናት ይሰማቸዋል አይደል? የሕፃናት አምላክ ማን ነው? ኢየሱስ ክርስቶስ ማን ነው? እግዚአብሔር ነው። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል፣ የዘላለም አምላክ ተብሎ ይጠራል ብሎ ነቢየ እግዚአብሔር ኢሳይያስ በትንቢቱ እንደተናገረው እኛም እንደ ቅዱስ ኤፍሬም ሶርያዊ በሰኞ ውዳሴ ማርያሙ ላይ ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወለደልን ወንድ ልጅም ተሰጠን ብለን እንድናመሰግነው ዕድሜ ለንስሐ ዘመን ለፍስሐ የሰጠን አምላካችን ክብርና ምስጋና ለስሙ ይሁንልን። ዛሬም ሕፃናት ባሉበት ሁሉ የእርሱን ልደት እንድናከብር እግዚአብሔር አምላክ ሁላችንን ይርዳን። የቃሉ ባለቤት እግዚአብሔር በቃሉ ይባርከን፣ ይቀድሰን። በዓሉን የሰላም የጤና ያድርግልን። ይቆየን። ሰላም እግዚአብሔር ከሁላችን ጋር ይሆንልን። አሁን በቀጥታ እንግዲህ ወደ ዝማሬውና ወደ ዳቦ ቆረሳው በጋራ እንሄዳለን። ሁላችንም ከተቀመጥንበት ተነስተን በጋራ አምላካችንን እያመሰገንን እየዘመርን አንድ ከወላጅ፣ አንድ ከሕፃን፣ አንድ ደግሞ ከድርጅቱ የበላይ ስራ አስኪያጅ ከወይዘሮ ሳራ ጋር በጋራ በመሆን ይህንን ዳቦ እንቆርሳለን። በበረት የተኛው ቅዱስ ሕፃን ልብስም አልለበሰም ነበር እርቃኑን። የምታለብሰው ልብስ ባታገኝ እናቱ ትንፋሽ አለበሱት ከበው እንስሳቱ። በበረት የተኛው ቅዱስ ሕፃን ልብስም አልለበሰም ነበር እርቃኑን። የምታለብሰው ልብስ ባታገኝ እናቱ ትንፋሻ ለበሱት ከበው ሕፃናቱ። በበረት የተኛው ቅዱስ ሕፃን ልብስም አልለበሰም ነበረ እርቃኑን። የምታለብሰው ልብስ ባታገኝ እናቱ ትንፋሻ ለበሱት ከበው ሕፃናቱ። እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ እልልልል። እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት።
እንኳን ለዛሬው ቀን አደረሳችሁ። ያው በዓሉን መቼስ ከቤታችሁ ወጥታችሁ እዚህ ከኛ ጋር ልጆቻችሁን በማሳከም ያላችሁ ወላጆች ዛሬ የጌታችን መድኃኒታችን ክርስቶስ የልደት በዓል ነው፣ ገና ነው እና አብረን ተሰብስበን እዚህም እነሱ መጥተው ከኦርቶዶክስ ቲቪ መጥተው ይሄንን ዝግጅት ስላደረጉ እና አብረን ስላከበርን በጣም አመሰግናለሁ። ያው ተስፋ አዲስ እንግዲህ ትልቁ ነገር ተስፋ የማግኘት ነገር ነው። የህፃናት ካንሰር ታካሚዎች ነው ያሉን። እነዚህ ልጆች ታክመው ድነው እንዲሄዱ የምናረግበት ድርጅት ነው። ልጆቹ እንግዲህ ካንሰርም ቢሆን በጣም የመዳን እድል አለው። ብዙ ልጆችም ድነው ወደ መደበኛ ኑሯቸው ትምህርት ቤት እየተማሩ ትልቅ ቦታ እየደረሱልን ነው እና እኛም ዛሬ የገና በዓል እንግዲህ ይሄንኑ ነው፣ ተስፋ ነው የሰጠው ለዓለምና ለዓለም የተሰጠውን ተስፋ በማስመልከት ያው ገና እናከብራለን። ልጆቻችሁም እግዚአብሔር እንዲምርላችሁ እንወዳለን፣ ምኞታችን ነው። እናንተም አትሰልቹ፣ ጥረት አርጉ። ሌላው መልእክት ማስተላለፍ የምፈልገው አይድንም የሚለውን መንፈስ እንዳይኖር፣ እንደሚድኑ ልጆቻችንን በሕክምና እንደሚድኑ ለመግለጽ ወዳለሁ። አመሰግናለሁ። በድጋሚ እንኳን አደረሳችሁ።
የተከበራችሁ ተመልካቾቻችን፣ የዛሬው ልዩ የበዓል ፕሮግራማችን አሁንም እንደቀጠለ ነው። በአሁን ሰዓት ደግሞ የወላጆች እንዲሁም ደግሞ የድርጅቱ ስራ አስኪያጅ ስለ ማህበሩና ወላጆች ስለ ህመሙ ግንዛቤ ነበራቸው ወይ፣ ልጆቻቸው አሁን በምን ሁኔታ ላይ ይገኛሉ የሚለውን ደግሞ ከአንድ እናትና እንዲሁም ደግሞ ከአንድ ወላጅ አባት ጋር ከወይዘሮ ሳራ ጋር በጋራ ቆይታ አድርገናል። እሱን ተከታትለን ተመልሰን እንገናኝ።
ተስፋ አዲስ የዛሬ 13 ዓመት ገደማ በዚሁ ወር አካባቢ ነው የተመሰረተው። የተመሰረተው በወላጆች ነው። ወላጆች ልጆቻቸውን አሳክመው ያዳኑ፣ ግን ሌሎች ደግሞ እዛው ጥቁር አንበሳ ላይ ታክሞ መዳን ያልቻሉ በኢኮኖሚ በተለያየ ችግሮች ምክንያት አቋርጠው የሄዱ ስለነበሩ ይሄን ድጋፍ ብናደርግ ብዙ ልጆች ይድናሉ፣ የእኛ ልጆች ድነዋል ብለው ነው የመሰረቱት። እና እንግዲህ በቡና ጠጡ ፕሮግራም ነው የተመሰረተው ጥቁር አንበሳ ላይ ዋርዱ ላይ ማለት ነው፣ የህፃናት የሚታከሙበት። ምክንያቱም እኛም ብዙ አቅም አልነበረንም። ስለዚህ የነበረው አቅም መምከር ነው። ወላጅ ለወላጅ ሲመክር ትልቅ የመስማት እድል ስላለው በዛ ነው የተጀመረው። እኔ በጎ ፈቃደኛ ሆኜ ነው የመጣሁት። ይዞት የተነሳው ዓላማ አንድ ነው፣ ልጆቹን ከካንሰር ህመም አሳክሞ ማዳን የሚል ነው። ያንን ግን ሲደረግ የተለያየ activity ዎች፣ ስራዎች መሰራት አለባቸው። ዝም ብሎ አይድኑም። ሕክምናው ረጅም ነው። ብዙ መድኃኒት ይፈልጋል። ብዙ አይነት የሕክምና ሁኔታዎች ይፈልጋል። ሐኪም ይፈልጋል፣ ነርሶች ይፈልጋሉ፣ ፋርማሲስቶች፣ lab technician፣ ይሄ ሁሉ መሟላት አለበት። ከዛ ባሻገር ደግሞ የማደሪያ፣ የምግብ፣ የተለያዩ ድጋፎች ይፈልጋል እና ዋና ዓላማው ግን በቃ ልጆቹን አሳክሞ ማዳን ነው። የመዳን እድል አለው። በእርግጥ ግንዛቤው ያው እንደዛ ነው። እኛ ሀገር ብቻ አይደለም፣ ያደጉም የሚባሉ ሀገር ላይ እንዲህ አይነት የተሳሳተ ግንዛቤ አለ። ትልቁ ነገር ምንድነው? በአዋቂዎች ያው መከላከልም ይቻላል። ከዛም ባሻገር ደግሞ ቶሎ ወደ ሕክምና ቦታ ከመጡ ይድናል። እሱ አንዳንድ አስቸጋሪ የሆኑ ካንሰሮች አሉ። እነሱ ገና እንግዲህ በሳይንስ እየተጠኑ ያሉት ነው። ህጻናት ላይ ግን ይድናል። በጣም የመዳን እድሉ ከፍተኛ ነው ከአዋቂዎቹም የበለጠ። ግን ዋናው ነገር ልጆች ሲታመሙ ወደ ሕክምና መሄድ፣ ሌላ አማራጮች አሉ። ያንንም እንትን እያሉ ይሄ ግን ሕክምና ላይ ሄዶ እነዚህ ልጆች ምንድን ነው ያለባቸው ችግር ብሎ አውቆ ማሳከሙ እና ያ ቢደረግ የሕክምናውም ሂደት ይቀንሳል፣ የሚሰጠው መድኃኒት ይቀንሳል። ቶሎ ደግሞ ድነው ወደ normal life ኣቸው ይገባሉ እና የመዳን እድሉ ከፍተኛ ነው። እኛ ደግሞ እዚህ አሁን በዚህ ሂደታችን ብዙ የዳኑ ልጆች አሉና ያንን ልንመሰክር እንችላለን። ተስፋ አዲስ እንግዲህ ዋና የተመሰረተበት ያው ምክር ነው መጀመሪያና የምክር አገልግሎት አለው። ያ ደግሞ በሆስፒታሎቹ አሁን የምንሰራው የጀመርነው ጥቁር አንበሳ ላይ ነው። አዲስ አበባ ሕክምናውም የነበረው እዛ ስለነበር አሁን አምስት ሆስፒታሎች ጋር እንሰራለን እና አምስቱም ጋር የስነ ልቦና አማካሪዎች አሉን። እሱ ብቻ አይደለም፣ በእነሱ የሚመራ ደግሞ የቡና ጠጡ ፕሮግራም ሆኖ የ group counseling አለ። በሳምንት ሁለቴ ሆስፒታሎቹ ላይ ለአዲስ ለተገነዘቡ ልጆቻቸው ካንሰር እንዳለባቸው ያወቁ ወላጆች የሕክምና ባለሙያ ጋብዘው ወላጆችን ጋብዘው የምንወያይበት መድረክ አለ። ከዛ ባሻገር ግን ያው በምክር ብቻ እንትን ስለማይል ማደሪያ ቤት አለን። አሁን ይሄ አዲስ አበባ ላይ 100 ልጅ 100 ሰው የሚይዝ፣ 50 ወላጅ 50 ልጆች የሚይዝ ማደሪያ ቤት አለን እና እዛ ተቀብለን የተለያዩ እንደ ቤት ማለት ነው። ምግብ ያስፈልጋል፣ ንጽህና መጠበቂያ፣ መኝታ ቦታ፣ ያው እንዳያችሁት ትምህርት ቤትም እጅ ስራ እንደዚህ እያደረግን እዚህ ቆይተው ልጆቻቸውን ሳይሰለቹ አሳክመው ይዘው አድነው እንዲሄዱ የምናደርግበት አለ። ከዛ ባሻገር ትራንስፖርት ወደ ሀገራቸው ሲሄዱ ትራንስፖርት እንከፍላለን። እዚህም ደግሞ አሁን በቅርብ ያገኘነው ሚኒባስ አለን። የኢትዮጵያን ዳያስፖራዎች Sisterhood የሚባል የሰጠን፣ በሱ ጠዋት እንወስዳቸዋለን፣ ማታ እንመልሳለን። መድኃኒት በኢትዮጵያ ኢንሹራንስ ድጋፍ መድኃኒት እንገዛለን አዲስ አበባ ላይ ላሉ። ሌላው ግን እየጠየቅን የተለያዩ ድርጅቶችም እያገዙን መድኃኒት፣ ምክንያቱም መድኃኒት መንግስት ያቀርባል፣ chemo የተለያዩ፣ አንዳንዴ ግን የሚጠፋበት ሁኔታ አለ። ሕክምናው መቋረጥ አይችልም። ስለዚህ በዛ መሀል መድኃኒቶች እየገዛን ልጆቹ እንዲድኑ የማድረግ ስራ አለ። የምግብ ደግሞ ምገባ አለ። ሆስፒታሉ ላይ specialized የሆነ nutrition ፕሮግራም አለን። በጣም severe እና moderate ለሆኑ malnourished ለሆኑ ልጆች የምንሰጠው ድጋፍ አለ። Nutritionist ኦች አሉ። ደግሞ ዝም ብሎ መደበኛ ምገባም አለን አምስተኛ የምንለው ላይ እሱን እንሰጣለን። ከዛ በተጨማሪ ደግሞ ያው እዚህም ሲቆዩ የተለያየ activity ዎች እንዲኖር እናደርጋለን። የክትትልም ስራ እንሰራለን። ቀጠሮ እንዳያልቅ miss እንዳያደርጉ እንደውላለን። እሱን እንከታተልና እንዲመጡ እናደርጋለን። እንግዲህ ይህን ይህን የመሳሰሉትን እየሰራን ያው የማገዝ ስራ ነው። ያው እዚህ አዲስ አበባ ላይ 7 ደረጃ አካባቢ ነው ያለው ማዕከሉ። ስልክም በኢሜይልም በተለያየ ዋትሳፕም እንደዚህ አሁን social media ላይ ፌስቡክ ላይ በጣም active ነን። እንደዛ እና በአካልም እዚህ ያሉ ከሆኑ እዚህ መጥተው አይተው መደገፍ ይችላሉ። ሌሎችም center ኦቻችን አሁን ጎንደር፣ ጅማ፣ መቀሌም እንደዚሁ ስላለ እዛም ሄደው አይተው ደውለው መጎብኘት ይችላሉ። እንግዲህ ያው እነዚህ ናቸው እንግዲህ መደገፍ የሚችሉበት መንገድ። እኛ እንግዲህ ያው የተቋቋምንበትም ዓላማ ልጆች ለመደገፍ ነው። ትልቁ ምንድነው ልዩነት አለው የህፃናትና የአዋቂዎች ካንሰር እና በዓለም ዙሪያ ለብቻው ሆኖ እንዲደገፍ ነው። ምክንያቱም outcome ኡም ይለያያል፣ የመድኃኒቶቹም የሚለያዩበት ነገር አለ። እዛ ላይ ደግሞ ኢንፌክሽን ላይም ብዙ አይደለም የልጆቹና ልጆች ደግሞ ስለሆኑ ከልጆች ጋር ቢሆኑ ነው የሚመከረው። ለዚህ ለልጆች ላይ ነው የምናተኩረው። ግን በአንዳንድ አጋጣሚ ያው ከ adult ኦቹ ጋር አብረን የምንሰራበት ጉዳይ አለ። አሁን advocacy ላይ አንዳንዴ ደግሞ ለእኛ ማይሆኑ ድጋፎች ይመጣሉ። ለ adult ሲሆን ሆስፒታሉ ላይ ስለምንገናኝ ወደዛ ቻናል እናደርጋለን። ግን እኛ የምንሰራው በዋነኝነት ልጆች ላይ አተኩሮ ነው። ሌላ radiation ላይ አሁን radiotherapy ው አንድ ላይ ነው የሚሆነው እና እዛ ጋር አንዳንድ ድጋፎች ማድረግ ካለብን እሱን እሱን እናደርጋለን። ጥቁር አንበሳ ከአዲስ ከተወለዱ ጀምሮ እስከ 13 አመት ነው የሚሉት። ሌላው ላይ እስከ 16 ይሄዳል። እኛ ግን ያው እዚህም አንዳንዴ እድሜያቸውም ስለሚጨምር እስከ 18 ያሉትን እንይዛለን። እንግዲህ እኛ ስንነሳ ያው ልጆችን ማዳን ነው እንጂ እንዴት ወዴት የሚለውን ብዙም ግንዛቤ አልነበረንም። እና ስንጀምር ያው ጥቁር አንበሳ ላይ ነው። ጥቁር አንበሳም መድኃኒት በሌለበት ሐኪም በሌለበት ሁኔታ ነበር የጀመርነው። Specialize ያደረጉ ሐኪሞች አልነበሩም። አሁን ግን ከ40 አካባቢ ሊደርሱ ነው። ያው እኛን የሚደግፈው ድርጅት እያሰለጠነ እያገዘ ነው። ነርሶችም እንደዚሁ አሉ። የተሻለ ነገር አለ። እንግዲህ ስንጀምር አንድ ሆስፒታል ነበር፣ አሁን አምስት ሆኗል። አሁን እንግዲህ ወደፊት የምናስበው እኛ የራሳችንም ሆስፒታል ኖሮን እንደዚህ አይነት ለልጆች ድጋፍ የሚሰጥ ሆስፒታል ብንሰራ ደስ ይለናል። መጀመሪያ ግን የልጆቹን ማደሪያ ሰፋ ባለ ሁኔታ፣ ምክንያቱም አንዳንዴ 50ም ልጅ በላይ ይመጣል እና እንደዚሁ የተወሰኑትን ክፍሎች ለ sitting room ያሉትን እነሱን ለዋውጠን እንዲያርፉ ነው የምናደርገው። መመለስ ስለሌለብን ሰፋ ያለ ግቢ ሰፋ ያለ ቤት ቢኖረን ደስ ይለናል። አሁን አንድ የተጀመረ ነገር ያለው 8 ሳተላይት ክሊኒኮች በተለያዩ ቦታዎች እየተከፈቱ ነው። Already ተከፍተው የተወሰነ follow up ኦችን እንዲሰሩ አሁን ሁለቱ ወይ ሶስቱ ወደ center ም እያደጉ ያሉበት ሁኔታ ስላለ የሕክምና ክሊኒክ ነው እዛ ጋም የመስራት። እነዚህ እንግዲህ ሐዋሳን ጨምሮ ባህር ዳር፣ ነቀምት፣ አዳማ እንዲህ የመሳሰሉት ደሴ ስላሉ እነሱንም ድጋፍ ለማድረግ፣ ምክንያቱም ሁሉም ቦታ ያለው ታካሚ ልጅ ስለሆነ ያንን ድጋፍ ለመስራት ነው ሀሳብ ያለን። ማስተላለፍ የምፈልገው ትልቁ ነገር ልጆች ሲታመሙ ወደ ሐኪም ቤት ውሰዷቸው። ምክንያቱም ካንሰር ሊሆን ይችላል፣ ላይሆን ይችላል። ከሆነ ግን ቢታከሙ የሚል መልእክት ነው። ከዛ በተጨማሪ ለደጋፊዎቻችን በሙሉ ማመስገን እወዳለሁ። እስካሁንም በእነሱ ድጋፍና በእነሱ ሀሳብም technical ም ገንዘብም የተለያየ ድጋፍ ስለሆነ እዚህ ያለ ነው እና መስራቾቹንም ማመስገን እወዳለሁ። ሕክምና ላይ ያሉትን ማመስገን እወዳለሁ። ሁሉንም ማመስገን እወዳለሁ። መልካም በዓል አዎ ለእናንተም ለሁሉም።
ኬሪያ እባላለሁ። አሁን 7 አመቷ ነው። ህመሙ የታወቀው እሷ የአይን ነው case ኡ። አንድ አይኗ ቀኝ አይኗ ላይ የሆነች ወርቃማ ነገር ታየችና ከዛ ባለሁበት ወደ ሆስፒታል ሲሄድ ወደ አዲስ አበባ refer ተላኩ ማለት ነው። ከዛ እዚህ ስመጣ ደግሞ ወደ ካንሰር እንደተቀየረ ነገሩኝ። ከዛ በኋላ ያው ሕክምናውን ጀመረች ማለት ነው። አዎ በጣም ለውጥ አላት። መጀመሪያ በጣም አይኑ ሲቆይ ወደ ውጭ የመውጣት ባህሪ ምናምን ነበረው። ልክ ሕክምናው ስትጀምር እሱም ጠፋ። ያው ወደ አንዱ አይኗ ደግሞ እንዳይተላለፍ ተብሎ surgery ተሰራች አንዱን። ከዛ ለአይኑም ደግሞ ትንሽ ጀምሮታል ተብሎ ነበረ። ለሱም ሕክምና ተደረገ። ለውጡ በጣም ደስ የሚል ነው። በጣም ደህና ናት። የለኝም፣ ምንም አላውቅም። ካንሰር ነው ሲባል ራሱ ምንም አልመሰለኝም። አሁን ላይ ተይ በቃ ስላወቅኩት በጣም ከባድ ነው። እዚህ በተለይ እዚህ ቤት 5 አመት ነው የተቀመጥኩ ማለት ነው። እና እዚህ መጥቼ ብዙ ነገር ስላየው ካንሰር የሚባለው ነገር በጣም አሁን ላይ ስሰማ በጣም ነው እንትን የምለው። ያኔ በልጄ እንኳን ተከሰተ ሲሉኝ ግንዛቤው ስለሌለኝ ምንም አልመሰለኝም ማለት ነው። ያኔ ሲነግሩኝ ምንም እንትን አልነበረኝም ግንዛቤው፣ አሁን ላይ ነው እንጂ። ያው እኔ የምመክራቸው እኔ ስላየሁት ግንዛቤው ስላለኝ በእኔ በኩል እዚህ የተማርኩትን ለነሱ አስረዳለሁ ማለት ነው። ታክሞ መዳን እንዳለ፣ የባህሉ ደግሞ ለነሱ ጥሩ ስላልሆነ እዚህ በተማርኩት ለነሱ አስረዳለሁ። ግንዛቤ ያው እዚህ ብዙ ነገር ተምረናል። እዚህ ከመጣን በማየት ብቻ ሳይሆን ትምህርት አለን። እዚህ እየመጡ ያስተምሩናል እና እዛ ያሉ እንደዚህ አይነት ከገጠመኝ በእኔ በበኩሌ ወደ ሕክምና መሄድ እንዳለባቸው አስተላልፋለሁ። ያው ወላጅ ያው ከሕክምና ውጪ ምን አለ፣ ያው የሆነ ነገር ከተከሰተ ወደ ሕክምና ቶሎ መሄድ እንዳለበት ነው ባይ ነኝ እኔ። ያው ለዚህ አይነት ለበጎ አድራጎት ድርጅቶች ማስተላልፈው ነገር ቢኖር በጣም ጥሩ ስራ እየሰሩ ነው። በጣም ማለት ነው። በተለይ ከክፍለ ሀገር የሚመጣ ሰው በጭራሽ ይህን ሕክምና ማሳከም አይችልም፣ ይህን በሽታ ማለት ነው። እኔ በበኩሌ በራሴ የደረሰብኝ እዚህ ከመግባቴ በፊት ሁለት ሳይክል እዛ ተመላልሼ አስወስጃለሁ። ግን በዛ በሁለት ዙር ያለኝን ነገር አብቅቼ ላቋርጥ ባልኩበት ሰዓት ነው በቃ ድጋሚ አልመጣም፣ ምንም የለኝም ዘመድ ብሎ ጓደኛ ብሎ ሁሉም ረድቶ ያለንን ጨርሰን በቃ ላቋርጥ ስል ነው ይሄን ድርጅት እንደዚህ እዛው ሆስፒታል ላይ ስላሉ እንደዚህ እንደዚህ ማረፊያ ያለ ማቋረጥ የለብሽም ብለው ወደዚህ አመጡኝ። በራሴ በኩል በጣም ይሄን ድርጅት በቃ ከምነግርሽ በላይ ለእኛ በጣም ትልቅ ነገር ነው የሚያደርጉልን ማለት ነው። እዚህ እንኳን ቁጭ ብለን አንዴ ምርመራ ይታዘዛል፣ አንዴ መድኃኒት ይባላል። በቃ ብዙ ነገር ያን ሁሉ ነገራችን ሸፍነው በጣም ትልቅ ነገር እያደረጉልን ስላሉ ለነሱ በጣም ትልቅ ክብር ያስፈልጋቸዋል እና ስራቸውን በጣም ደስ የሚል ነገር ነው እኔ በበኩሌ። እና ለልጆቹ ደግሞ የተለያየ ነገር ከቤት የማያገኙት ነገር ነው እዚህ እያገኙ ያሉት። በጣም ትልቅ ነገር ነው ያለን እና ከልቤ ላመሰግንም እወዳለሁ በዚሁ ለድርጅቱ።
መልካሙ ረቴ 3 አመቷ ነው። ያው ታመመች። ይዤ አንዱ ሐኪም ወደ ወልዲያ ወደ አስር አትድንም አሉ። አትድንም ሲሉኝ ተው እንጂ አትድንም አይባልም፣ ለወላድም እንዲህም አይባል አትድንም አይባልም። እስቲ በሽታዋ ምንድን ነው አልኩት። እንዴት አትድንም ትላለህ? እሷ ፊት እሷም ልጇም ስታለቅስ እኔም አብሬ ተደናገጥኩና ሕክምና ያለው ሰው አትድንም አይባልም፣ እንዴት ተስፋ ታስቆርጠኛለህ? እስቲ በሽታውስ ምንድን ነው ስለው ይህን ትተህ ባስታምማት ወደፊት ባስታማት አለኝ። አይ ማስታመሙ ጨንቆኝ ሳይሆን እኔ አበሻ መድኃኒት ምናምን እየተሯሯጡ ነበር። አሁን ግን ቁርጥ ሲሆን እጅ ሲያረጋት መጥቻለሁ። በሽታዋን መንገር ሲገባህ ትሞታለህ ብለህ ተስፋ አታስቆርጠኝ ብዬ እሱም ደግሞ አይ ይሄን ትተህ ባስታማት አለኝ። አንስቼ ወልደ አንስቼ ወደዚያው ደሴ ይዤ ወጣሁ። ምንድን ነው ስለው አላውቅም ተጎድታለች ሆዷ አለኝ። በጣም ተነፋፍቶ ነበር ሆዷ እንዲህ ብሎ ደሴ ይዤ ሄጄ ሳስመረምራት ደሴ አይቶ ኩላሊት ካንሰር ነው ይሄ ኩላሊት ካንሰር ይባላል፣ ለአዲስ አበባ refer ጻፈ አለኝ። አይ አንተ ትክክለኛ ሐኪም ነህ ብዬ እኔም ባቅሜ ይዣት ወደዚህ ነው የወጣሁት። ወደዚህ አልሄድም። ደውዬ ገንዘብ ያለውን ግመሉንም ያለውን ንብረት ሽጭልኝ እስከ ሞተኝ ድረስ ውጭም ቢሆን ተዳዳኝ እንጂ 30 ሐኪም ሳያት አትሞትም ብዬ የደሴውን ሐኪም አመስግኜ ይዤ አዲስ አበባ መጣሁ። አዲስ አበባ ገባሁ። አዩ ደም ይሸና፣ በብልቷ ደም ነው፣ በአፍንጫዋ ደም ነው፣ በጆሮና በጆሮ ደም ነው። አብቅታ ነበረ። እዚያ መረኗ አይተው ኩላሊት ካንሰር ነው ብለው ያው chemo ጀመረች። እየታከመች እንዳለ እዚያ ቦታ ግራ ገባኝ። በቃ ግራ ሲጋባኝ እንዲህ እንዲህ ያለ ድርጅት አለ ብሎ ሰው ነገረኝ። ይሄ ድርጅት እንኳ ያው እንግዲህ ምን ይደረጋል በመድኃኔዓለም ነው እንጂ ዋጋቸውን የሚያገኙት የምድሩ ምንም የምናደርግላቸው ነገር የለም። አሁን ሲሉኝ ግራ ገብቶኝ ምን ልብላ ምን ልጠጣ ወዲያ ሲል ልጅቱን ይዤ ግራ ሲጋባ እንዲህ ነው ሲሉኝ እንደገና አይ ሲል አለ እንዲህ ያለ ድርጅት አባባ ና ብለው ልጅቱን አቅፈው እኔን ይዘው እዚህ መጡ። ብመጣ እንዲህ አለ ሳሙናው የብቻው፣ ምተኛው የብቻው፣ መብሎ የብቻው፣ ሁሉ ነገር ከቤት ያው ሁሉ ነገር የተሟላ ቤት ሆኖ አገኘን። ልብሱ ቀየረ የብቻው እና ልጄ በዚህ ድርጅት ላይ ልጄ ተረፈችልኝ። እንደዚህ ያለ ድርጅትም እነ ዛህራ ያለ ወይ ተገንቶ ዋጋቸውን በሰማይ ያገኙት። እንደው ዝም ብሎ ካንሰር የሚባል በሽታ ይባላል ወሬው፣ እኛ ወደ ራቅ ያልን አይደል ይባላል፣ ግን ይሞታሉ። ሲወራም ደግሞ ወሬው አይድኑም፣ ካንሰር ሰው ካመመው አይድንም፣ ያሰኘውን ስጋም ሆነ ወተት ይብላ ይጠጣ እንጂ አይድንም የሚባል ወሬ እሰማ ነበር። እኔ ግን አላምንም። መቼም ሐኪም በእግዚአብሔር በታ ሐኪም ስለሆነ ሐኪም ሳያይ ልጄን ያው እኔ ስወጣ አብቅታ ሆዷ እንትን ብላ የለ ሆዷ ስለተነፋፋ አድንም ቢሉኝም ሐኪም ያትና ትሙት ብዬ ወሰንኩ። ካንሰር አያድንም ሲባል ነው የነበረው። እኔ ግን እግዚአብሔርን መድኃኔዓለም በማመን ወጣሁ። መድኃኔዓለም ደግሞ ይሄን ድርጅት ሰጠኝ። ያው ግን እኔ ግን ይዤ እንደወጣሁት ይሄን ድርጅት ባላገኝ ልጅቱ አድንም። ለምን ወጪው የአዲስ አበባ ኑሮ እንዴት ነው? እና እግዚአብሔር ይመስገን በዚህ ጉዳይ ልጄ ተረፈይልኝ። ያማ እንግዲህ ትክክል ነው እንጂ በጎ አድራጎትማ ከይህ ድርጅት ተያይዞ በጎ አድራጎት አለ እንዲህ አድርጎ ዋናው ቁም ነገሩ እንዲህ ድርጅቱ ጋር ተያይዞ የሚሰራው በጎ አድራጎ ህዝቡ አይደል። ይሄ በማህበር ሰርቶ እኛን ቅዳሜም እሁድም ድግስ እየያዘ የልጆቹ ማጽናንያ ይሄ ጫማ ልብስ እየያዘ እያጽናና ሰው መቼም ከታመመ እግዚአብሔር ይማርህ አይዞህ ትድናለህ ካሉት ተስፋ ያደርጋል። ግን የአዲስ አበባ ህዝብ ግን ልጆቹን እያጫወተ በበዓል ቀን በስራ ቀን የራሱን ቤት ትቶ ለነፍስ ይሆናሉ የነፍሳችን ናቸው እየተባሉ ልጆቹ እንግዲህ ህዝቡ ነው እንጂ በጣም የሚደነቀው ይህ ድርጅት ተያይዞ በእውነቱ የአዲስ አበባ ህዝብ እግዚአብሔር ዋጋውን በምድርም ክፉ ነገር እንዳይነካው በሰማይም ገነት እንዲያገኝ ነው እኔ ጸሎቴ። መድኃኒዓለም ይዤ የምለምነው እንደዚያ ነው። በቃ እዚህ ቦታ ላይ ክፉ ነገር አዲስ አበባ ህዝብ ክፉ ነገር እንዳይነካው ክፉ ነገር እንዳያየው የራብ ቸናፈር ጦርነትም እንዳይነካው ነው እኔ። አዎ ዛሬ አሁን የገና በዓል ነው። ያው እንዳስተማራቸውና ገናን በማመልከት ህፃኖቹንም እናት አባቶቹንም ሁላችንም አስደስታችሁ ለምትገኙ ሃይማኖት አባቶቻችን እህቶቻችን በጣም አመሰግናለሁ። ክፉ እንዳያገኛቸው ደስተኛ ያርጋችሁ ብዬ ለእናንተ እጸልያለሁ።
የተከበራችሁ ተመልካቾቻችን ልዩ የበዓል ፕሮግራማችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን ከቀሪው የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትቆዩ እንጋብዛለን። ምናልባት ይህ መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ቻናል ካመለጣችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ስም የተከፈቱ የተለያዩ የ social media አማራጮች አሉና በእነሱ ታገኟቸዋላችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ስም በተከፈተው የዩቲዩብ ቻናል እየገባችሁ share፣ like፣ subscribe እያደረጋችሁ ለወዳጅ ዘመድ እንድታጋሩልን የእናንተን ሀሳብ አስተያየት እንድታካፍሉን እንጠይቃችኋለን። የቴሌግራም ቻናላችንንም join እያደረጋችሁ መረጃዎችን እንድታካፍሉ ከወዲሁ እንጠይቃለን። ፌስቡክ፣ ዩቲዩብን ደግሞ follow እንድታደርጉን ከወዲሁ እየጋበዝን የዛሬው መርሃ ግብራችን ይህንን ይመስል ነበረ። ለመላው የኢትዮጵያ ሕዝብ በሙሉ መልካም የልደት በዓል፣ እንኳን አደረሳችሁ። መልካም ሳምንት።